ሰበር ዜና፣ ሸኔ ዛሬም ከ80 በላይ ንጹሃንን አግቶ ወሰደ። በመንግስት ሳይሆን በጫካ ቡድን መመራት የጀመረችው ምስኪኗ ኢትዮጵያ። በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ ከሙሎ ከተማ ወጣ ብሎ ባለ ስፍራ የኦሮሞ ነጻነት ሰራዊት ታጣቂዎች ዛሬ ከ80 በላይ ንጹሃንን ከሁለት አይሱዙ ተሽከርካሪዎች ላይ አፍነው መውሰዳቸውን ዋዜማ ባወጣው ልጥፍ ዘግቧል። የዘገባውን ዝርዝር በቀዳሚነት እናቀርባለን። የመንግስት የደሞዝ ጭማሪ ውሳኔ ትልቅ ውዝግብ አስነሳ። መንግስት ለመንግስት ሰራተኞች ሊያደርግ ያሰበው የደሞዝ ማሻሻያ ተከትሎ አንድ አነጋጋሪ ማስጠንቀቂያ የሰጠ ሲሆን፣ ታዋቂው ፖለቲከኛ አቶ ጀዋር መሐመድ በበኩላቸው ጭማሪው ራሱ ከኑሮ ውድነቱ ጋር የማይመጣጠን በመሆኑ የይስሙላ ነው ሲሉ ተችተዋል። ዝርዝሩን እንመለስበታለን። በሌላ ዜና የታገተው ግለሰብ በስተመጨረሻም በአሰቃቂ ሁኔታ መገደሉን ማህበሩ አስታወቀ። አቶ ሆነልኝ ፋንታሁን ነሐሴ 8 ቀን 2017 ዓ.ም ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ጨነቃ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ ባለበት ሁኔታ ባልታወቀ ቡድን ታግቶ በተፈጸመበት ድብደባና ኢሰብአዊ እንግልት ምክንያት ሕይወቱ ማለፉን የቀይ መስቀል ማህበር ዛሬ አስታውቋል። መረጃው ዝርዝር አለው። ከውጭ ዜና ነፍሰ ጡሯ ሮቦት፣ ቻይና ሰው ሰራሽ ማህፀን ያላት ሮቦት እየሰራች እንደሆነ አስታወቀች። ሮቦቷም ከመውለዷ በፊት ለ10 ወራት ያህል ጽንስ መሸከም እንደሚኖርባት ተገልጿል። ከዚች ሮቦት ጋር ተያይዞ ስለወጣው ግኝት መረጃ ትንሽ ስለምንላችሁ አብራችሁን ቆዩ። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።